ኢየሱስ ጌታ ነው። እግዚአብሔርን ከፍ ከፍ እናደርገዋለን። እግዚአብሔርን እናመሰግነዋለን። ኢየሱስ በመካከላችን አለ። ምን ብሏል? ሁለት ወይ ሶስት በስሜ በምትሰበሰቡበት በዚያ በመካከላችሁ እሆናለሁ ብሏል። እቺ ቀን በእግዚአብሔር ዓይን በዘላለም ዕቅድ ውስጥ ቦታ አላት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለእግዚአብሔር ትንሽ የሚባል ነገር የለም። በእያንዳንዱ ነገር፣ እያንዳንዱ ሀሳባችን፣ እያንዳንዱ ዝማሪያችን፣ እያንዳንዱ አምልኳችን፣ እያንዳንዱ መስማታችን፣ እያንዳንዱ መናገራችን በእግዚአብሔር በዘላለም ዕቅድ ውስጥ ቦታ አለው። ኢየሱስ ጌታ ነው። ወደ ፍጻሜው እያስቸኮለው ነው። ቦታ አለው። በትልቅ picture ውስጥ አንድ ነጥብ ልትሆን ትችላለች፣ ግን ያቺ ቦታ አላት። በቃ ነጥቦች ናቸው ተሰብስበው ፊደል የሚሆኑት፣ ፊደሎች ናቸው ተሰብስበው ቃል የሚሆኑት፣ ቃሎች ናቸው ተሰብስበው አረፍተ ነገር የሚሆኑት፣ አረፍተ ነገሮች ናቸው ተሰብስበው ምዕራፍ የሚሆኑት። ስለዚህ እቺ ጊዜ በእግዚአብሔር ሐሳብ በእግዚአብሔር ልብ ውስጥ ቦታ አላት፣ የራሷ ቦታ። ኢየሱስ ጌታ ነው። ስለዚህ ነው እግዚአብሔር የሰጠንን ጊዜ በአክብሮት ነው የምንቀበለው። በቃ እጃችንን ዘርግተን thank you ብለን ተነስተን እንቀበለዋለን። ለምንድን ነው? በእግዚአብሔር ዓላማ ውስጥ ቦታ አለው። እኛ በእግዚአብሔር ዓላማ ውስጥ ነን ያለነው። መጽሐፍ ቅዱስ ለዛ ነው እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎነታቸው ይደረጋል። ሁሉ ነገር ተሰብስቦ ወደ አንድ አቅጣጫ ነው የሚናገረው እና እግዚአብሔር ይመስገን። ዛሬ ደግሞ እያንዳንዷ የጸለይናት ጸሎት፣ ያመለክናት አምልኮ፣ የተናገርነው ንግግር፣ confess ያደረግነው፣ የምንሰማው ቃል ሁሉ ወደ ፍጻሜው የሚያስቸኩል ነው። በቃ ወደ ፍጻሜያችን ወደ እግዚአብሔር ሐሳብ። የእግዚአብሔር ሐሳብ ምንድን ነው? በክርስቶስ ኢየሱስ ዓለሙን ሁሉ መጠቅለል ነው። በቃ ወደ መጠቅለል እየጠቀለለው ነው እና እቺ ጊዜ ደግሞ እቺ ፕሮግራማችን ደግሞ የራሷ ቦታ አላት። የምትሰራው ነገር አለ፣ የምትለውጠው ነገር አለ፣ የምትነቅለው ነገር አለ፣ የምትተክለው ነገር አለ። ኢየሱስ ጌታ ነው። ሐዋርያው ጳውሎስ እኮ በቃ ወንጌል እየሰራ አንድ ቀን እስር ቤት ታሰረ። ታስሮ በቃ ለሰዎች ይጽፍላቸው ነበር። እዚች ያለችው ቤተ ክርስቲያን እንደዚህ አይነት ችግር ገጥሟታል ብሎ ይጽፍ ነበር። በቃ ደብዳቤ ቁጭ ብሎ እከሌ እከሌ የማውቃቸው እንዴት ናቸው፣ ደህና ናቸው ወይ እያለ በቃ ይጽፍ ነበር። እንደዚህ ያደረጋችሁ ደግሞ እንደዚህ ያለ የጠየቃችሁኝ ይሄ ነው ይሄ ነው ይል ነበር። በቃ ከዛች ውጪ ብዙ አላሰበውም ነበር። እንደው ግፋ ቢል ምን ብሎ ነበረ? በተሰሎንቄ ያለችው ለተሰሎንቄ የተላከችውን ደብዳቤ በፊልጵስዩስ ደግሞ ሄዶ ይነበባል። በፊልጵስዩስ የተላከው ደግሞ ወደ ቆላስይስ ሄዶ ይነበብ። በቃ እንደው ግፋ ቢል ያንን ነበር የሚያስበው። በእግዚአብሔር እቅድ ውስጥ ግን እስከዚህ ድረስ ያው ሐዋርያው ጳውሎስ እንደዚህ አለ እያልን ምን እናደርጋለን? እናነባለን። Doctrine ሆኖ ትምህርት ሆኖ ተቀምጧል። ለምን? በዘላለም እቅድ ውስጥ ቦታ ነበር፣ ስፍራ ነበር። በ puzzle ኡ በትልቁ picture ውስጥ ቦታ ነበራት፣ የራሷ ቦታ። ግን ምን ያደርግ ነበረ? ሐዋርያው ጳውሎስ አገልግሎቱን ያከብር ነበር። በቃ እቺ እግዚአብሔር የሰጠኝ አገልግሎት ነች ብሎ በቃ ያከብራት ነበር። እንደ best ነገር በቃ ለአንዴና ለመጨረሻ ጊዜ ተመልሶ እንደማያገኛት ነገር አድርጎ ነበረ የሚኖረው። ማርቲን ሉተር ኪንግ ምን ብሏል? ኢየሱስ ክርስቶስ ትላንትና እንደሞተ ዛሬ እንደተነሳ ነገ ደግሞ ተመልሶ እንደሚመጣ አድርጋችሁ ኑሩ አለ። በቃ ማለት በቃ make the most out of time። በቃ እያንዳንዷን ጊዜ እያንዳንዷን ነገር seriously ነው መያዝ ያለብን። ለምን? በቃ እግዚአብሔር የሰጠን። ስለዛ ነው ኢየሱስም ሲናገር አለ፣ ስለ ነገ አትጨነቁ፣ ዛሬን በደንብ በሚገባ ኑሯል፣ ዛሬን በደንብ በአክብሮት ያዙት ብሎ የሚናገረው እና ወደ እግዚአብሔር ቤት ስንመጣ የእግዚአብሔርን ነገር ስናደርግ በቃ የመጨረሻ እድል እንዳለን አድርገን ነው በቃ አንጠፍጥፈን የምንጠቀምበትና ለእግዚአብሔር ስራ የምናውለው። ለምን? በዘላለም እቅድ ውስጥ ያለውን ቦታ እናውቅ። የእኛ ድርሻ ምንድን ነው? በዘላለም እቅድ ውስጥ የቱ ጋር ነው ቦታ ያለው የሚለው የእግዚአብሔር ድርሻ ነው። የእኛ ድርሻ ምንድን ነው? Best of our knowledge ተጠቅመን በደንብ አድርገን በትጋት ምን ማድረግ አለብን? መፈጸም ነው እግዚአብሔር የሰጠንን ዓላማ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ደግሞ ዛሬ ሰብስቦናል። ደስ ይለናል። በእግዚአብሔር ፊት ስንሰበሰብ፣ ቃሉን ስናነብ፣ ስንጸልይ፣ እግዚአብሔርን ስናመልክ ደስ ይለናል። ለምን? በቃ በእግዚአብሔር ዓላማ ውስጥ ቦታ አለው። ይሄ ቀን፣ ይሄ ንግግራችን፣ ይሄ አስተሳሰባችን፣ እያንዳንዷ የምናረጋት ነገር እግዚአብሔር በክርስቶስ ኢየሱስ ዓለምን ለመጠቅለል ባለው ዓላማ ውስጥ ቦታ አለው። ስለዚህ ቦታ እንዳለው አድርገን አክብረን አገልግሎታችንን፣ ሕይወታችንን፣ ኑሯችን አክብረን ከፍ አድርገን ነው የምንይዘው። በቃ ከፍ አድርገን። ለምን? መጽሐፍ ቅዱስ ያስጠነቅቃል። የጥቂቱን ቀን የናቀ ማን ነው ይላል። በቃ ተሳስቷል፣ fail አድርጓል። የጥቂቱን ቀን የናቀ ሰው fail አድርጓል። ወይ ይቺ ነገር አትረባም የሚል ሰው fail አድርጓል። Imagine እንግዲህ ሐዋርያው ጳውሎስ እስር ቤት ሆኖ አይ ምን አሁን ምን እኔ እኮ ታስሬያለሁ፣ ምን እንደው በቃ እኮ እነሱ እንዳወጣቸው ባወጣቸው ያወጣቸው ብሎ ቀኑን ቢንቅ ኖሮ አሁን እኮ refresh የምናደርግበት እያነበብነው እያነበብነው ቆፍረን ቆፍረን ማንጨርሰውን እኮ inspired የሆነ በመንፈስ ቅዱስ የተነዳ ቃል፣ በመንፈስ ቅዱስ የተነዳ ሀሳብ አይሰጠንም ነበር። ግን ምን ያደርግ ነበር? በቃ ልቡ ውስጥ ያለው ለእግዚአብሔር best ነገር ነው ማድረግ ያለብኝ፣ ቤተ ክርስቲያናትን መርዳት አለብኝ፣ በቃ ለቤተ ክርስቲያን በቃ እንትኔን ያለኝ እውቀቴን ማካፈል አለብኝ፣ በቃ ክርስቶስን የተረዳሁትን ማካፈል አለብኝ ብሎ ቁጭ ብሎ ደብዳቤ እየጻፈ ይኸው በምን አይነት ቃላት እንደጻፍኩ ተመልከቱ እያለ እከሌን የእከሌን ቤተሰብ ሰላም በሉልኝ። መቼም እንደዛ ብሎ አይጽፍም እኮ ነበር አይደል እንዴ? ሰው መጽሐፍ ሲጽፍ የእከሌን ቤተሰብ ሰላም በሉልኝ ብሎ ይጽፋል? This is too personal፣ በጣም private ነው። ገብቶቻል። ግን በቃ እየጻፈ የነበረው በቃ እግረ መንገዱን ሰላም እያለ በቃ ያቺን እንትኔን መጽሐፎቼን የብራና መጽሐፎቼን ይዘህልኝና በክረምት እመጣለሁ እንደዚህ ብዘገይ እያለ በቃ ኑሮውን story ውን ነው የሚናገረው። ለምን? አክብሮት አለው። በቃ ለእግዚአብሔር ነገር አክብሮት አለው። እነዚህ ሰዎች በቃ ምን ይላል? ይሄ በብዙ ነገር አልፌያለሁ አለ። ግን የሚከብደኝ አብያተ ክርስቲያኖች ሸክም፣ በቃ ሸክሙ ስለነበረበት አገልግሎቱን ከፍ አድርጎ ነው የሚያየው። በቃ እነዚህ ሰዎች የኔን input ይፈልጋሉ፣ የኔን አስተያየት ይፈልጋሉ፣ እንደ መሪ ያዩኛል፣ በቃ ምን እንደማስብ ምን እንደምወስን ማየት ይፈልጋሉ ብሎ ቁጭ ብሎ ይጽፍ ነበር። እንግዲህ ወይ ተበድሮ ይሆናል ከእንትኑ ከምንድን ነው ከእስር ቤቱ አለቃ ተበድሮ ይሆናል፣ ወይ ከሆነ ቦታ ተበድሮ ይሆናል። ግን ብቻ ይጽፍ ነበር። ግን አገልግሎቱን በማክበር የጥቂቱን ቀን ባለመናቁ ምክንያት እግዚአብሔር በዘላለም እቅድ ውስጥ እንዴት ስንት ቦታ ከፍ ያለ ቦታ እንደሰጠው ልታዩ ትችላላችሁ። እና እያንዳንዷ የምናረጋትን ነገር ማክበር አለብን። እያንዳንዷ ምትናቅ ነገር የለች፣ ምትጣል ነገር የለች። እያንዳንዷ መጽሐፍ ቅዱስ ከምታስቡትና ከምትለምኑት ይበልጥ ማድረግ የሚችል ይላል። የምታስቡትን እንኳን እግዚአብሔር ያከብራል። አንዳንዴ ያሰባችሁት እግዚአብሔር ያደርጋል። ሳትጸልዩ እንኳን ስላሰባችሁ ብቻ እግዚአብሔር ያደርጋል። ኢየሱስ ጌታ ነው። ለምን? እያንዳንዷ ነገር ኢንቨስትመንት ነች። በዘላለም ሀሳብ ውስጥ ኢንቨስትመንት ነች። በቃ እያንዳንዱ እኛ የእግዚአብሔር ልጆች ስለሆነ፣ የተመረጥን ስለሆነ፣ እግዚአብሔር የወደደን ስለሆነ፣ የእግዚአብሔር መልእክተኞች ስለሆነ እያንዳንዷ የምናደርጋት ነገር matter ታደርጋለች። በቃ የምትለውጠው ነገር አለ፣ የምትሰራው ነገር አለ ብለን ማመንና እንደዛው አክብረን መያዝ አለብን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንግዲህ የትምህርቴ ሀሳብ አይደለም፣ ግን ይሄ በልቤ ስለመጣ ነው።